ሰላም ውድና የተከበራችሁ ከድር ራያ YouTube channel ተከታታዮች፣ እነሆ እንግዲህ ዛሬ በደሴ አካባቢ ተገኝተን ይህን ፕሮግራም እየሰራን ነው የምንገኘው። እንግዲህ እንደምታዩትኝ አገራችን ሰላም ካለመሆን የተነሳ በእንደዚህ አይነት ስቃይና መከራ ውስጥ ተቀምጠነ አቤቱታችንን ለሚመለከተው አካል ለማሰማት ሁላችንም እዚህ አካባቢ ያለ ነው ተሰባስበን ድምጻችን ለመንግስት ለሚመለከተው አካል ይድረስ። ልጆች እየተሰቃዩ ነው፣ እናቶች እየተሰቃዩ ነው። ህብረተሰቡ አጠቃላይ በጉደትና በእንግልት በስደት በዚህ አይነት ሁኔታ እንደሚገኝ፣ ከዛም ደግሞ ያው እዚሁ ከተፈናቀሉት መካከል በምን አይነት ሁኔታ እንዳሉና መንግስት ምን አይነት አስተዋጽኦ እያደረገ እንደሆነ ሀሳባቸውን በቀጥታ እነሱ ጋር እንትን እንላለን። ሁላችሁም ይህን ቪዲዮ share share በማድረግ እስኪ እንደው ሁላችሁም በቃ ቢያንስ አማራ ነን ኢትዮጵያዊ ነን የምትሉ የሚመለከታቸው አካላት በሙሉ share በማድረግ መንግስት መፍትሄ እንዲያደርግልን አድርጉልን። እንግዲህ እንደምታዩትኝ ያው ትልልቅ ሰዎችም አሉ፣ ወጣቶችም አሉ። በዚህም ሁኔታ ተፈናቅለን ነው የምንገኘው። እስኪ በቀጥታ ከእናታችን ልውሰዳችሁ። እስኪ ያለውን ሁኔታ ነባራዊ ሁኔታውን እስኪ ንገሩን። እንዴት ነው አሁን በምን ሁኔታ ላይ ነው ያላችሁት? መንግስት ምን አይነት አስተዋጽኦ እያደረገ ነው? ይሄ ህብረተሰብ በምን አይነት ሁኔታ ነው ያለው? ማማ፣
እኛ ይሄ መንግስት እርዳታ አለ ብሎ ጠርቶናል። እርዳታ ከወጣን ዛሬ 10 ቀናችን ነው። የዕለት ከዕለት ኑሮ ከሰው እጅ እየለመን ነው። መንግስት ምን ያክል እርዳታም ሆነ ምንም የሰጠውን ጀግናና ጉልበተኛ በልቶታል። እኛ እየራበን ነው። መድኃኒት ተጠቃሚዎች አሉ፣ ህፃናቶች አሉ። ስለዚህ ረሃብ እያደረብን፣ ብርድ እያደረብን፣ የዕለት ተዕለት ልብስ የለን፣ ጉርስ የለን። ያየ ይፍረደን ነው የምለው እኔ።
በጣም ጥሩ። እዚሁ ላይ ተያይዞ ምናልባት እዚህ ያለው የእርዳታ እህል በአግባቡ ለህብረተሰቡ እየደረሰ አይደለም፣ ዝርፊያም እየተካሄደበት ነው ይባላል። እንዴት ነው ሁኔታው?
የዘረፉንም እነሱ ናቸው። የበሉትም የተጠቀሙበት እነሱ ናቸው። እኛ ምንም ነገር በስልክ በዘመድ ባዝማድ እነሱ ዘረፉ። ሀባዶ ሜዲያ ላይ እየተንከራተት ይህ ህብረተሰብ ሲያለቅስ ውሎ ሲያለቅስ ያድራል። ቀንም በፀሐይ በብርድ ለትም በረሃብ ያድራል። ስለዚህ ተመልካች የለንም።
በጣም ጥሩ። በጣም እስኪ እንግዲህ እዚህ ላይ ደግሞ
ከ01 ቀበሌ ነው የመጣሁት። መጣን እዚህ በእግራችን ነው የገባ ነው። በተፈናቅሎ መጣን ገባን። አሁን ምንም አላገኘንም። መንግስት እርዳታ አለ ሂዱ ይሉናን፣ ነገ ዛሬ ይሉናን። 10 ቀናችን ነው ይኸው መመላለስ ከያዝነ። ስለዚህ መድኃኒት እኔ ራሴ ተጠቃሚ ነኝ። ስለዚህ ምን ልብላ ከሰው ቤት እጄ ስጡኝ ለማለት እየፈራሁ ነው።
በጣም የሚገርም። እንዴት ነው ስለ ቤተሰብ ያለው ሁኔታ እንዴት ነው? ምን ያሳስባችኋል? ቤተሰብ ላይ ታገኟቸዋላችሁ?
ያለውንም የሞተውንም የዳነውንም አናውቅም። የራሳችን ነፍስ አውጪ ነው ያወጣ ነው።
በጣም ጥሩ። እንግዲህ የምታዩቸው ይህን እያሉ ነው ድምጻቸውን እያሰሙ ያሉትኝ። እስኪ እንግዲህ እዚህ ደግሞ አንዷ ወጣት እስኪ ሀሳቧን ትግለጽልን።
እሺ፣ እኔ የመጣሁት ከራያ ቆቦ ነው። ያው እርዳታ እየተባለ 10 ቀናችን ነው ከተመላለስን። የእኛን ተው ወጣት ነን ሰርተንም እንበላለን። ህፃናት እነዚህ ህፃናት እያለቀሱ ወጣት ዘረፈ እያሉ ቀድሞ በመኪና እየጫኑ እየወሰዱ እያስራቡን ነው ያሉት። እዛ ደግሞ ዘመዶቻችን የት እንዳሉ አናውቅም። በቃ ተበታትነው ያሉ በወልዲያ በዛ በመርሳ ተበታትነው ያሉት። ይሙቱ ይኑሩ አናውቅም።
ምንድን ነው ኔትወርክ አይሰራም? ማግኘት አትችሉም?
አናገኛቸውም። ኔትወርክ ዝግ ነው። በዛ ገቡላቸው ይባላል፣ በዛ ወጡ ይባላል፣ በዛ ያዝናቸው ይባላል። እኛ መከላከያ ተቆጣጠረ ይባላል። ከዛ ዘመዶቻችን የት እንደወደቁ አናውቅም። ከዛ ላይ እኛ በራብ እየተሰቃየን ነው ያለነው። እርዳታ የለም። በቃ ቀርቧል ይባላል፣ እኛ አላገኘንም።
በጣም ጥሩ ደስ ይላል። እንግዲህ ያው እያያችሁ ነው ሁኔታውን። እንግዲህ ሁላችሁም share share በማድረግ ሀሳቡን ተደራሽ አድርጉ። እስኪ እዚህ አንዲት እናት ደግሞ እስኪ ሀሳባቸውን እንስማቸው።
እርዳታ እያሉ እያንከላፈቱን አሁን እኛን 10 ቀን የሆነና ከዚህ እኔ ለራሴ ስድስት ቤተሰብ ይዤ ሜዳ ላይ ነው የወጣሁት። ስወጣ ስድስት ቤት ልጅ ነው ይዤ የወጣሁት። አሁን ሜዳ ላይ ወድቄ ነው ያለሁት። ራሱ ኔትወርክ አይሰራ፣ በምን ተደዋውለን ቤተሰቦቻችንን እናገኛቸው? እኛ በራብ እየተሰቃየን እኛ ስንችላለን፣ ህፃናቶቹ ግን አሁንም ዳቦ አሁንም ዳቦ እያሉ እያስቸገሩ ነው። የእኛ ስም ሲደርስ የራሳቸው ቤተሰቦቻቸውን ጠርተው ሰጡ። እኛን አንጓለው ጣሉን።
ከየት ነው የመጡት? አካባቢ ከቆቦ ነው የመጣችሁት። በጣም የሚያሳዝን ነው። እንግዲህ ያው ሁላችሁም እያያችሁት ነው ይህን ሁኔታ ነባራዊ እውነታውን ነው እንግዲህ እያስተላለፍን ያለ ነው። ምክንያቱም ይመለከታናን ብለው በራሳቸው ስልጣን ይዘው ይህን ሁኔታ ፍትሃዊ በመሆን በማከፋፈል ማድረግ እያለባቸው እነሱ ግን በተለያየ ቦታ የራሳቸው በሚመቻቸው ቦታ ላይ ተቀምጠው በመዝረፍና በማዘረፍ እንደዚህ እያደረገ ህብረተሰቡ እንደሚተጓጎል ሁላችሁም ድምጽ እንድትሆኑ ነው። እዚህ በተጨማሪ ሌላ ድምጽ ማሚ እስኪ።
ያው እንግዲህ ዋናው ቁም ነገሩ የራያ ቆቦ ወረዳ አመራሮች ናቸው። በዚህ ችግር በዚህ ሁኔታ ላይ ማህበረሰብ የሚረዳ አካል መጋዘን እህል የተቀረበ ምግብ እያለ ነገ ዛሬ እያሉ ማህበረሰብን ማስተጓጎል አሁን ማሰቃየት በዚህ ሰዓት ምን የሚሉት ነው? ስለዚህ ችግሩ ያለው ከራያ ቆቦ አመራሮች ሌቦች፣ ሆዳሞች ነው። ስለዚህ ይህን መላ የሚል የሚመለከተው አካል በተለይ የደቡብ ወሎ አስተዳደር የደቡብ ወሎ ምግብ ዋስትና ኤጀንሲ ከነሱ ጋር እየሰራ ወይም የሚሰራ የማይሰራ መሆኑን ይናገር በግልጽ ወጥቶ ማለት ነው።
በጣም ጥሩ። እዚሁ ጋር ተያይዞ እንደው ለደሴ ማህበረሰብ ይህን አይነት ትብብር ለሚያደርጉ ምን አይነት ሀሳብ አለ? በጣም ብዙዎቹ
መናገር የምፈልገው በቃ በትክክለኛ የማይደርስ ከሆነ የደሴ ማህበረሰብ አይስጥ ነው የምለው። እውነቱን ለማህበረሰብ ሰጥቷ መካዝን እህል አለ፣ አቅርቦት አለ። እንኳን ለአንዴ ሁለቴ ሶስቴ መሰጠት የሚችል አለ ይባላል። 13 ቀን ሞላ ተሰቃይ። እኛ ወጣት ነው፣ ችግር የለም። እኔ አንዴ ምሳዬን ብበላ ወይም ቁርሴን ብበላ ልውል እችላለሁ 24 ሰዓት። ግን እናቶች ልጆች የያዙ ተንገላቱ። ምንድን ነው ነገ ዛሬ እየተባለ የሚያንገላቱ? በተለይ የራያ ቆቦ ወረዳ ሙሉጌታ የሚባል እሱ ነው የሚመለከተው። ለምንድን ነው ህዝብን የሚያንገላታው?
አሁንም ደውለንልን ነበረ። ትላንትና አስገብቷል መረጃ ተባለ፣ አላስገባሁም። ዛሬም ራሱ ገና አስገብቻለሁ ብሏል። ይሄም እውነተኛ መረጃ መሆኑን አናውቅም። እንግዲህ ምናልባት ቤታችን አካባቢያችን ላይ ስንሰራ የነበረው ማጭበርበር፣ ይሄ የጁንታው አይነት ሀሳብ መወገድ መቻል አለበት የሚል እሳቤ ነው ለሁላችንም ያለው። እንግዲህ እዚህ በመቀጠል የምታዩትኝ ይህ ህብረተሰብ ነው በዚህ አይነት ሁኔታ እየተጉላላ ያለው። እሺ፣
በጣም የደሴ ማህበረሰብ በጣም ልናደንቃቸውና ልናመሰግናቸው ይገባል። ሳሞን አልቀረም። በየኮንዶሚኒየም ቤት ምግብ ድረስ ምሳ እየጋበዙ ነው። እውነት ለማውራት ብርድ ልብስ አሁን ዱቄት የሚሰጠው ዱቄት ራሱ እኔ ሆዳሞቹ አንሰጥም የሚሉት እነሱ የሰጡት ነው። ከውጭ ከአሜሪካ ወይም ከሌላ የመጣ አይደለም። በቂ የሆነ ምግብ እያቀረበ ያለው አለን ያለው የደሴ ማህበረሰብ። ነገር ግን የኛዎቹ ደግሞ አሸሽተውና አሁንም ደግሞ ሸሽተው መጥተው ጀግና ሆነው ዘራፊዎቹ ናቸው እንጂ ያስቸገሩን ለደሴ ማህበረሰብ በጣም ታላቅ
እስኪ ሞራል እስኪ ግለጹ ሞራላችሁን። አዎ በጣም ያው እንግዲህ ይህ ሞራል የምታዩትኝ እውነታ የሆነ ስለሆነ የእውነታው መግለጫ ነው ይሄ ሞራል የሆነው። እንግዲህ እንደምታዩትኝ የደሴ ማህበረሰብ በጣም ትልቅ አስተዋጽኦ እያደረገ ለህዝባችን ትልቅ እንክብካቤ እያደረገ ነው። ምስጋና ይድረሳቸው ብለዋል ሁላቸውም። እኔም ያየሁት በተለያዩ ቦታዎች ዞር ብዬ አይቻለሁ። የደሴ ማህበረሰብ በጣም ትልቅ አስተዋጽኦ አድርጎልናል። ከልብ እናመሰግናለን። እንግዲህ ቀን ወጥቶ ደግሞ ያው የመሸው ነግቶ ውለታ ከፋ እያደርገን ነው ሁላችን የምንለው። ሁላችሁም ይሄን ቪዲዮ የምታዩ share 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 በማድረግ ለመንግስት ተደራሽ አድርጉ። መንግስትም እርዳታውን አቅርቦት እያደረገ አይደለም። በትግራይ ክልል ከ170 በላይ መኪና ገብቶ እየተባለ ብዙ ነገሮች አጠቃላይ ህዝቡ ድምጽ ሆኖ የትግራይ ህዝብ ተርቧል ይደረስላቸው እየተባለ እንዳልነበረ አሁን የአማራ ህዝብ ሲራብ እንደዚህ ሲጠማ ማንም ሰው ድምጽ የሆነ የለም። ከመንግስትም የተሻለ አቅርቦት የለም። የዚህ ቦታ ላይ ያለ የተባለው እዚሁ ማህበረሰቡ በተለያየ ሁኔታ አንድ ላይ ያከማቸው ነው የሚባል ድምጽ ነው ያለው። ስለዚህ ሁላችሁም share share አድርጉ። ከልብ አመሰግናለሁ።
የሚገርመኝ እዚህ ቦታ ደሴ ከተማ ላይ እርዳታ ይሰጣል ተብሎ ህዝቡ ሴት ሳይቀር ህፃናት ሳይቀር ተመዘገቡ። አሁን ያለችንን እንኳን ሳንቲም ቆጥበን እንዳንጠቀም ለታክሲ ተጋልጠናል።
በጣም በጣም
እዚህ ስንመጣ ግን እውነት እናውራ ካል ያገኘነው አንድም እውነተኛ መልስ አላገኘም። አንድ ታጣለህ፣ ሁለት ታገኛለህ። ይህ ትልቅ ነገር ነው። እዚህ የሚያስተናግድንና ወይም በማስታወቂያ የለም በዚህ ቀን ትሰጣላችሁ ተገልጾ የምናየው ነገር የለም። ሁሉም ምሁር ነው፣ ያነባል፣ ይጽፋል። በአሁኑ ወቅት ያልተማረ የለም። እኔ የሚያሳዝነኝ ግን እኛስ ቀበቷችንን ጠበቅ አድርገን እንውላለን። እነዚህ ህፃናት አንድ ሰዓት ይቆያሉ።
በጣም
እውነት እናት አርግዛ መውለጃቸው የደረሱ እናቶች አሉ፣ እህቶቻችን አሉ፣
በጣም
የመጡ ህፃናቶች አሉ። ሌላ ይቅር እንኳን ጁንታው እንኳን በቀን አንድ ዳቦ ይሰጣል። በሬዲዮ ስሰማ ለተያዙት ህፃናቶች፣ ለሚዋጉት ህፃናቶች በቀን አንድ ዳቦ ይሰጣል። እኛ ምላሽ ያጣንበት ችግሩ ምንድን ነው? እስኪ አያሳዝንም?
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ።
ኢትዮጵያዊ አይደለንም? ከላይ ስጡን እንዋጋ የለም። ውሸት በዚህ ትገባለች፣ አምልጥ፣ በአይሮፕላን ሊደበደብ ነው ይባላል በወሬ።
ባይን ያልታየ ነገር። ስለዚህ ህብረተሰቡ ተበራጉ ተፈናቀለ፣ ረሃብ ላይ ከረሃብ ረሃብ ላይ ወደቀ። ይሄ ነገር እኛ አሁን አቤቱታ የምናቀርበው ለማን ነው? እስኪ የሚሰማን አካልስ ማን ነው? ወይ ደቡብ ወሎ አስተዳደር ተሰልፈን እንግባ፣ መፍትሄ ይሰጠናል። እኛ አሁን እዚህ መፍትሄ የሚሰጠን ሰው አላገኘንም። ሁሉም ችግር ላይ ነው።
በጣም ጥሩ። እንግዲህ ያው ይሄ ያያችሁትኝ ምንድነው በታክሲ በተለያዩ ሁኔታዎች ነጋ መሸ በመመላለስ ከያለንበት አቅጣጫ ከተጠለልንበትኝ በታክሲ በመመላለስ ያለንን ብር ራሱ ለሻይ የሚሆነንን በታክሲ ራሱ ጨረስነው ነው እያሉ ያሉት። ትክክል ነው። አንድ የተማረ ምሁር በዚህን ቀን በዚህን ሰዓት እንደዚህ አይነት ሁኔታ መከፋፈል ወይም ደግሞ የእርዳታው ክፍፍል እንደዚህ ይሆናል ብሎ እንዴት መፍትሄ አይሰጥም? ይሄም አካል ነው የምንለው ደግሞ ህዝቡ ጋር ተገናኝቶ እንዴት አይወያይም እያሉ ነው ያሉትኝ። እንግዲህ ያለው ሁኔታ ይሄን ይመስላል። እናመሰግናለን።